ቆይ እሺ አሁን ምንድን ነው የማደርገው? ወዴት ሄደ ነው የሚባለው?
እኔ ምን አውቄ። ሲጀመር በኋላስ ቢሆን ማወቁ የት ይቀራል? ስለ እሱ ልጅ ደግሞ አታስቢ።
ጊዜው አሁን አይደለም። አቤል ማወቁ አይቀርም፣ ግን ያወቀበት መንገድ ነው ትክክል ያልሆነው። እሺ ቆይ አሁን ምንድን ነው የማደርገው?
ወይኔ ምንድን ነው እንደዚህ የሚያስፈራሽ? አቤል እንደው ልፍስፍስ ሰው ነው።
ሰማኛለህ አሹ፣ እሱም ቢሆን የሰው ልጅ ነው። አቤል ነገ ይቀየር አይቀየር ምንም አይነት ዋስትና የለንም። ቆይ አንተ እንዴት ነው ነገሩ እንደዚህ የዚህን ያህል ቀለል ያደረግከው?
እኔ የምልሽ ሰላም፣ ለምንድን ነው እንደዚህ የምትፈሪው አንቺ? ወይስ ግንኙነታችሁ ስለተቋረጠው ስለሱ ነው እያሰብሽ ያለሽው?
ደግሞ ይሄ ምን ማለት ነው? ከእሱ ጋር ያለኝን ነገር አንዴ ጨርሻለሁ። እንደዛማ ባይሆን አንተም እዚህ ምንም አታደርግም ነበር።
የኔ ቆንጆ እንደዛ ማለት አይደለም። ለማንኛውም አሁን አትጨናነቂ፣ ሆድሽ ውስጥ ስላለው ልጅ እያሰብሽ።
አሁን ደግሞ የሌለ ነገር ላከችን። ባዶ እጃችንን ደግሞ ስንመለስ ብትጮህስ አሁን ምንድን ነው የሚባለው?
ምን እናደርጋለን ብለሽ ነው ማሚዬ? እንኳን እኛ አቤል ራሱ ስንት ዓመት ሙሉ ችሏት የለ እንዴ? እንችለዋለን።
አይ የኔ ልጅ አቤል እኮ እንደኔና እንዳንቺ ግልፍተኛ አይደለም። ሁሉም ነገር እኮ በሆዱ ችሎ ነው። ለዛም ነው ደግሞ እስካሁን ድረስ ከእሷ ጋር አብሮ የኖረው።
እሱማ ልክ ነሽ። እኔ ራሱ ከመጣው ስንቱን አየሁት አይደል እንዴ?
አይ የኔ ልጅ ስለ አቤል ሳስብ በጣም ልብ ያዝንብኛል። ወይ የእናት ፍቅር በስነ ስርዓቱ አላገኘ፣ ወይ ደግሞ ሚስት ብሎ እንደዚች ያለችውን ሚስት ሰጠው። ከፍቶ እንኳን ቢሆን ክፉ ቢሆን እንኳን እኮ አይቆጨኝም ነበር የኔ ልጅ።
እንግዲህ ማሚ እኔ ማጽናናት አልችልበትም፣ ግን ያው ከዛሬ ነገ ይሻላል ብዬ አስባለሁ።
እንግዲህ ምን አደርጋለሁ፣ እግዚአብሔር እሱ ይሁኑ። ተጨንቄስ ምን አመጣለሁ ብለሽ ነው?
ልክ ነሽ። እስቲ ገብተን የምትለውን እንስማ ደግሞ።
እስቲ እንስማ።
እንዴ መቅዲ መጣሽ እንዴ?
አዎ ቆየው ከመጣሁ። ያወራችሁትን በሙሉ ሰምቻለሁ። ቆይ ሰላም፣ ምን እያደረግሽ ነው?
አታስቢ። እሷ ብልህና የሚሆነውን ነገር የምታውቅ ልጅ ናት። የሚሆናትና የማይሆናትን ለይታ ታውቃለች። አትጨነቂ።
እሷን የጠየቅኳት። ቆይ የተፈጠረውን ነገር ወይም ደግሞ ልታደርግ ያሰብሽውን ነገር ማወቅ የለብኝም ነበር?
መቅደስ፣ አንቺ እኮ ልጅ ነሽ፣ ደግሞ ሁሉም ነገር አይነገርም። አሁን ደግሞ ካወቅሽ በቂሽ ነው።
ይኸውልሽ ሰላም ልክ ናት። እሷ እኮ ሕፃን ልጅ አይደለም፣ ማገናዘብ ትችላለች። ስለዚህ አትጨነቂ አንቺ።
አይ ምንም ነገር ትደብቅኛለሽ ብዬ አስቤ አላውቅም ነበር። አዲስ ሲሆንብኝ ነው። ቆይ ደግሞ እናንተ ከመቼ ጀምሮ ነው አንድ ላይ ሆናችሁት?
በቅርቡ ነው ስለ ነፃነት ነግሮኝ እኔም ከመባረር ያዳነኝ። አቤልማ ከነ ልጅ አስወጥቶ ሊወረውረኝ ነበር።
ምንም ነገር አልተዋጠልኝም። ለምን እንደሆነ እንጃ። ቆይ ግን አሁን ምን ልታደርጉ ነው?
ጥሩ ጥያቄ ነው። እርፍ ትላላችሁ። ሳስበው አቤል ድጋሜ ስለማይመጣ እኔና እሱ አብረን ብንሆን ጥሩ ነው።
ቆይ አንተ ሰውዬ እንዴት ነው የምታስበው? እንዴት ነው አቤልስ ዝም የሚልክ? አንተስ እንዴት ነው ደፍሬ አቤል ቤት የምትገባው? ቤተሰቦቹስ እንዴት ነው ዝም የሚሉ? ቆይ እስኪ አንቆ ነው የሚገልክ።
የሆነ ሰው እዚህ አለ።
ማን ነው እሱ ደግሞ?
አሹ እዚህ ነው።
እንዴ እዚህ ምን ያደርጋል እሱ? አቤልም አለ ማለት ነው ታዲያ?
አቤል የለ፣ መቅደስና ሰላም ብቻ ናቸው።
ኦ በሽ እኔ እስኬ ካለ ዝም ብዬ እሱ ጋር ልሁን አይሻልም? አንቺ ግቢ።
ለነገሩ ይሻላል። እኔ ራሱ ለመሰደብ ነው የምገባው።
አደለ? በይ በቃ ሄድኩኝ።
እሺ።
ይኸውልሽ እኔ አሹ ነኝ። ምንም ነገር ማድረግ እችላለሁ።
ይኸውልህ ይሄ ነገር ምንም ጥሩ ሀሳብ አይመስለኝም አሹ። አቤል ተመልሶ እዚህ ከመጣ አንተን ካገኘ ጥሩ ነገር አይፈጠርም።
ሰላም፣ ለእሱ ብቻ ሳይሆን ለራስሽም ፍሪ። ምንም ያደረግሽው ነገር እኮ ትክክል አይደለም።
ምን ሆናችሁ ነው? አቤል እኮ ለፍስፍስና ደካማ ሰው ነው። ምንም ነገር ማድረግ አይችልም። ሲቀጥል ደግሞ እኔ ያለሁልሽ።
እሺ ቆይ ሁሉም ነገር ይቅር። ሰላም፣ ልጃችሁስ?
ለልጁማ እኔ ያለሁለት አይደል የኔ ማር?
አዎ።
ሲቀጥል ሰላም፣ አንድ 3 ቀን እናየውና ማለት ነው የማይመጣ ከሆነ እኔና አንቺ በፍቅር እንኖራለን አይደል የኔ sweet?
በል እሺ፣ ደህና ዋል።
ማን ነው?
እኔ ነኝ። እስኪ።
እንዴ እማዬ ግቢ።
ምን እየጻፍክ ነው ደግሞ ዛሬ?
ይገርምሻል እማዬ፣ የሆነ ሰዓት ላይ ግጥም እጽፍ ነበረና አገረሸብኝ።
እኔ እኮ እንደው ይኖር ይሆን ብዬ ነበረ ድንገት የመጣሁት።
ዶክተሯን አገኟትና ወደ ቤት መጣሁ። እናንተስ ወፏን አገኛችሁ?
አንተ ቀልድ ምን አለብህ? የምን የወፍ ስጋ ነው የምትለው? ለነገሩ እሷ ማደናቸው አምጡ አለማለቷ እሷ ሆና ነው እንዴ። ውጪ ነበር እኮ የምናድረው።
ጭራሽ የሆነ ተንኮል አስባ ነው እንጂ ወፍ ትላለች እንዴ? በሀገሩ የሌለ ነገር እንኳን ያዘዘቻችሁ።
እንዴ እኔ ምን አውቃለሁ ብለህ ነው የኔ ልጅ? እኔ እኮ ሀሳቧን ሁሉ ማግኘትም አልቻልኩም።
ቆይና እማዬ የለም ስትላት ምን አለቻችሁ?
ወይ ጉድ! እኔ ወደ ውስጥም አልገባሁኝም። ቀጥታ እኮ ወደ አንተ ነው የመጣሁት። አሹም ቤት ውስጥ አለ።
እንዴ አሹ ደግሞ እዚህ ምን ይሰራል? አቤል ቤት ነው እንዴ?
አይ አይደለም፣ መቅደስም እኮ አለች።
ይሄ ደግሞ ምን ማለት ነው? ቆይ ምን አስባ ነው?
አረ ልጄ እንደው ምኑን ነው የሚያሳስብህ? መቅደስም እኮ አብራ ነች አልኩ። ደግሞ አቤልን ፈልጎ መጥቶ ሊሆን ይችላል፣ ማን ያውቃል?
ቆይ አሹ በአጋጣሚ ነው የመጣው ወይስ እሱ እንደሚመጣ አስባ ነው እናንተን የላካቻችሁ?
ተው ልጄ እንደዚህ አትበል እባክህን። እሷ ደግሞ አሁን ምን አደረገችሽ?
ተይው እባክሽ እማዬ፣ ሁለቱም አንድ ናቸው። ብቻ አቤልና አይንኩት እንጂ ሆድ ይፍጀው ሌላውን ነገር።
አዎ ልጄ፣ ብቻ ልጄ ብቻ ደህና ይሁንልኝ እንጂ ሌላው ሁሉ የራሳቸው ጉዳይ ነው።
ሰላም፣ እኔ ይህን ነገር ማድረግሽ ምንም አግባብ ነው ብዬ እያሰብኩ አይደለም። ምንም ነገሩ ራሱ እየገባኝ አይደለም። ቆይ ለአቤል ምን ልትይው ነው?
ይኸውልሽ መቅደስ፣ እኔ ምንም ማለት አይጠበቅብኝም። እኔ እንደሱ ነፍስ አላጠፋውም። ሌላ ነገር አመጣለሁ ወይ እላለሁ ቢል ተናግሬ ነው ከርቸሌ የምወረውረው።
ወይ ሰላም፣ ምን አይነት ነገር ውስጥ ነው ራስሽን ያስገባሽው? ቢያንስ ለልጅሽ እኮ ከአባቱ ጋር ማደጉ ነው የሚሻለው።
እኔ አሹን አምነዋለሁ። ለልጄ ደግሞ መልካም አባት እንደሚሆን አልጠራጠርም።
ቆይ መልካም ማለት ላንቺ ምንድን ነው ሰላም? አቤል ላንቺ ክፉ ያደረገበት ነገርስ ምንድን ነው? አሹ ቆይ ከአቤል በምን ይሻላል?
አዎ በደንብ ይሻላል። አቤል እኮ ከቤት ሊያባረረኝ ነበር፣ ሊያውም ከነ ልጄ። ሲለው ይናገረኛል፣ ሲለው ሊመታኝ ይሞክራል። አሹ ደግሞ ከሱ በተገላቢጦሽ ነው።
ሰላምዬ፣ እኔ እኮ እንድትናደጅ አይደለም፣ ነገሩን ተረጋግተሽ እንድታስቢ ነው የጠየኩሽ። ደግሞ ነገሩን በሙሉ ማመዛዘን አለብሽ። ይሄ እኮ ቀልድ አይደለም።
አውቃለሁ መቅደስ፣ እኔን ለመምከር አትሞክሪ። እኔ እኮ ታላቅሽ ነኝ፣ በደንብ ነው የማውቀው። ደግሞ ትክክል ስለሆንኩ ነው የዚህን ያህል ራሱ እያደረግኩ ያለሁት።
እሺ እህቴ፣ እኔ እኮ እንድትጎጂ ስለማልፈልግ ነው።
ይምጣና ቤቱን ብቻ በስሜ ያዞር። ከዛ በኋላ ውልቅ እንዲል ነው የማደርገው።
ምን ጉድ ነው ይሄ? ወይ ፈጣሪ!
ይኸውልሽ መቅዲ፣ አንቺ ብቻ እኔ በማደርገው ነገር ላይ እምነት ይኖርሽ። ሌላው ነገር ቀላል ነው።
ቲጂዬ፣ ልጄ አቤል አሁንም አልመጣም?
አዎ አልመጣም። እስኪ ጋር ሄዶ ይሆናል እንጂ እሱስ እስከዚህ ሰዓት እንኳን አያመሽም።
ከመቼ ጀምሮ ነው ደግሞ እሱ ከምሽቱ 5 ሰዓት ላይ እስኬ ጋር የሚሄደው? እንደው ቲጂ እኔን ለማረጋጋት ብለሽ ነው አሁን አይደለ?
ምን ላድርግ ማሚዬ፣ እኔ እኮ ከምትጨነቂ ብዬ ነው። ደግሞ ያው ወንድ ልጅ አይደለ ከጓደኞቹ ጋር አንድ ሁለት እያለ እኮ ሊሆን ይችላል።
ታዲያ ምንድን ነው ስልክ የማያስነሳው ጉድ እንዴ? አንስቶ እዚህ ነኝ አይልም እንዴ? እኔ እንጃ አሁንስ ልቤ ፈራ። እኔ አላቅም።
ከፈለግሽ አሁንም ደግመን እንደውልለታለን። አንቺ አትጨነቂ። እንደውም ቆይ አሁን ልደውልለት።
ተይ ቲጂ፣ ያለ ምክንያት የኔ ሆድ አይረበሽም። የሆነ ምክንያትማ አለ።
ስልኩ አይሰራም። ሰላም ግን ትገርማለች። ቢያንስ የት ሄዶ ነው እንኳን ብላ አትጠይቅም እንዴ? በጊዜ እኮ ነው ገብታ የተኛችው።
እሷን ተያት። ልጄን ግን ሌቦች ተተናክለውት እንዳይሆን እንጂ እስከዚህ ድረስ አያመሽም።
አይዞሽ በቃ አንቺ። ምናልባት ስልኩ ባትሪ ዘግቶበት ይሆናል እንጂ እስካሁን አይቆይም።
ምን ነው? ምን ሆናችሁ ነው?
ምንም። አቤል እስካሁን አልመጣም እና ማሚ ትንሽ ተጨንቃ ነው።
እንዴ አቤል ትልቅ ሰው አይደል እንዴ? የምን መጨነቅ ነው? ሲፈልግ ይመጣል።
ይኸውልሽ ልጄ፣ ልጅ ለእናቱ ሁል ጊዜም ልጅ ነው። ልጄ ደግሞ ለእኔ በጣም ትንሽ ልጅ ነው።
አይዞሽ ይመጣል። ትንሽ እንጠብቀው። ቆይ ምናልባት እኮ ስልኩን ባትሪ ዘግቶበት ሊሆን ይችላል።
እኔ እንጃ እንግዲህ እኔ የሚመስለኝን ነገር ተናግሬያለሁ። እናንተ ከፈለጋችሁ ጠብቁት። አሁን ውሃ ስጭኝ።
እሺ። ደህና ደሩ። በፈጣሪ ይህች ልጅ እንዴት እንዴት ነው የሚያደርጋት?
ወይ ቲጂ፣ እኔ እሱ መቼ ያስጨነቀኝ ብለሽ ነው? ያስጨነቀኝ እኮ የልጄ ጉዳይ ነው። ለምን እስከዚህ ድረስ እንዳመሸም አላውቅም። እስቲ እስኬ ጋር ልሂድና ልንገረው። እሱ ይፈልገው ወጥቶ በቃ።
በቃ እሺ።
ማን ነው?
እኔ ነኝ። እስኪ
ግቢ ማዬ። እንዴ ማዬ፣ ምንድን ነው በዚህ ሰዓት ችግር አለ እንዴ?
አረ ምንም ችግር የለም ልጄ፣ ዝም ብዬ ነው። ይኸውልህ እስኪ አቤል እስካሁን ድረስ አልገባም፣ አምሽቶ አያውቅም። ስለዚህም ደግሞ ሌቦች ተተናኩለውት ይሆን እንዴ ብዬ ደግሞ ሰጋሁኝ።
ቆይ ልደውልለት፣ ወይ ከሰው ጋር ሆኖ እንኳን አንድ ሁለት እያለ ይሆናል።
ቲጂም ቅድም ጀምራ ይኸው ስልክ እየሞከረች ነው፣ አይነሳም። እንደው የምታውቀው ነገር ይኖር ይሆን እንዴ? እስቲ ወጣ እንበልና እንፈልገው።
እኔ ምን አውቃለሁ ብለሽ ነው ማየ? እኔና አቤል እንኳን ውሏችን አንድ አይደለም።
ታዲያ እሺ አሁን ልጄ ምን ሆነ ይባላል? ኧረ እንደው እኔስ ጉዴ ፈላ። ኧረ እባክህን እስኪ ወጣ ብለን እንፈልገው፣ ልብ የሚረፍ እባክህ።
እማዬ እመኚኝ፣ ምንም አይሆንም። ከሰላም ጭቅጭቅ ለማረፍ ይሆናል ስልኩን ያጠፋው። በቃ ምንድን ነው የሚያስጨንቅሽ?
እንዴ ከመቼ ጀምሮ ነው ደግሞ አቤል ኩርፊያ የሚያውቀው? እንዴ ታውቂ የለ እንዴ እንደዚህ ስልኩን አጥፍቶ ዝም ብሎ ይጠፋል?
እሱ እኮ እማዬ ወንድ ልጅ ነው፣ ምን ይሆናል? በቃ ያለውን ነገር ደግሞ ታውቂያለሽ አይደል? ለማረፍ ፈልጎ ይሆናል። በቃ አንቺም ግቢና ረፊ፣ እኔ ጠዋት ሂጄ እፈልገዋለሁ።
ተው እስኪ ልጅ አንድ ነገር ቢሆንብኝስ?
ውይ እማዬ ምንም አይፈጠርም አልኩሽ አይደል? ሁሉም ነገር ይስተካከላል።
በልሽ እስኪ ደህና ደር።
እሺ እማዬ ደህና ደር። ቆይ ምን አድርገው ይሆን ሰዳቢ ሰው? ወይኔ ወንድሜ።
ሳልነግርሽ ደግሞ ትላንትና ማታ ሀገሬና ያቺ ሾካካ ቲጂ ሲዶልቱልሽ ነበር። ምንድን ነው ብዬ ስጠይቃቸው አቤልን እየጠበቅነው ነው አሉ።
አይደለም አንድ ቀን ለምን እድሜ ልካቸውን አይጠብቁትም? ገና ታስሮ እስኪፈታ ሊጠብቁ አይደል እንዴ?
ሰላምዬ፣ ያቺን ቲጂ ተብዬዋን ከዚህ ቤት ብቻ አስወጪልኝ።
ተይው፣ እሱን ነገር በደንብ ነው ያሰብኩበት። ቤቱ አንዴ እጄ ይግባ እንጂ ሁሉም ነው ከዚህ ቤት ማባረራቸው።
አይ እነ ማሚን እንኳን ታያቸው፣ ወይ ደግሞ ለምን እስኪ ቤት አንድ ላይ ቆዩ?
ለምንድን ነው የምቷቸው? አንቺ ልጅ አብደሻል እንዴ? አንዴ ቤቱ እጄ ይግባ እንጂ ቤቱን ሸጬ ካሹ ጋር ሩቅ ቦታ ሄጄ ነው የምኖረው።
የእውነት ግን ሰላም አሹን ወደሽዋል? ማለቴ እስከ መጨረሻው አብረሽ ለመኖር ስትወስኚ እኔ እንጃ ከባድ ነው።
እባክሽ ተይው፣ ምን ያመጣል? እሱም ከጠገበ ቀንድ ቀንዱን ብዬ አባርረዋለሁ።
ገንዘብሽን በልቶ ሲጨርስ ብሄድ እኮ አንቺ ነሽ የምትጎጂው።
ሲጀመር ማን ያስበላዋል ብለሽ ነው? ይሄ ገንዘብ ለልጄ ተቀማጭ ነው እንጂ የሚሆነው ማንንም አላስነካም። ደግሞ አሹም ቢሆን ተጨማሪ ሱቅና አንዳንድ ነገሮች አሉት። እሱ አይበቃው?
እንግዲህ ከኔ አንቺ ታውቂያለሽ።
አቤል እስከ መቼ እንደማይመጣ እስቲ አብረን እናያለን።
የእሱ ነገር እኔንም በጣም ግራ አጋብቶኛል። በተለይ ሲመጣ ምን እንደሚያደርግ ሳስብ በጣም ያስፈራኛል።
እሱን ተይው። እሱም ከነፃነት ጋር አድሮ መጥቶ ለስንት ጊዜ ሲያስመስል ቆይቷል።
ብድር በምድር መሆኑ ነው ሰላም። አንቺ ግን በጣም የምትገርሚ ሰው ነሽ። በተለይ ሞራልሽ።
እኔ በቃኝ። አሹ ጋብዝሻለሁ ስላለኝ በቃኝ።
ለዛ ነዋ ዳር ዳር ስትይ የነበረው።
እማዬ እስካሁን አልመጣም እንዴ? ደግሞ ለምንድን ነው ብርድ ላይ ቁጭ የምትይው? ለምንድን ነው የማትገቢው?
ልጄ መች መጣ? ልጄ እኮ አልመጣም። እስኪ አንተም አላገኘኸውም እንዴ?
አይ እማዬ፣ አለበት የሚባልበት ቦታ ሁሉ እጄ በጧት ፈለግኩት፣ ምንም ላገኘው አልቻልኩም። ዞርኩኝ ዞርኩኝ፣ ማንም ሰው ያያየው ሰው እራሱ የለም።
እኔ ድሮም አውቄዋለሁ እኮ ልጄ በሰላም እንደማይጠፋ እኔም አውቄዋለሁ እኮ።
እነዛ ደነዞች አሉ እንዴ?
ውስጥ ናቸው።
አዎ ውስጥ ናቸው።
ስማ አንተ፣ ይሄ አባት ቤት አደረኩ እንዴ ዘው ብለህ የምትገባው ነው ወይስ ቤቱ ባለቤት የሌለው መሰለህ?
እባክሽ ይወጣልሻል። አቤል የለም እንዴ?
ኧረ እባክህ አቤል ኖረም አልኖረ እኔ ግድ አይሰጠኝም። ነው ወይስ ስትይኝ እኔ አቤል ጠባቂ ነኝ?
እኛ የት እንዳለ አናውቅም። ባይሆን ምግብ እንብላ።
አይ እኔ አልበላም። እንደ ማንኛውም ሰው ወንድሜ ጠፍቶ የምበላ ሰው አይደለሁም።
ኧረ እባክህ እውነት በጣም አይደል እንዴ ተናናቅረው። ቆይ ምንድን ነው እንደዚህ ያጠገበ?
ይኸውልሽ ብጠግብ ባልጠግብ አንቺ አላበላሽኝም። እሺ
ዝጋ አፍህን፣ አፍህን እንዳትከፍት እሺ። ሂድ ውጣ አሁን።
ሂጂ በእናትሽ ራስሽ ክፍት አፍ።
በጣም አንዴ ተናናቅ ነው።
ልክሽን ነው እሺ የማሳይሽ። ቆይ እነዚህ ደነዞች ምንም ነገር አላሉሽም አይደል? ወይ ዶክተሯ ጋር ሄዶ ይሆን እንዴ?
ካልሆነ ለምን እሷ ጋር ሄደን ዶክተሯ ጋር ሄደን አንፈልገውም? ግን
እማዬ የምሰራበት ሐኪም ቤት ሄጄ ነበረ። እዛ ደግሞ የለችም፣ እረፍት ወጥታለች አሉኝ። ከትንሽ ቀን በኋላ ትመለሳለች።
ታዲያ ለምን ቤቷ አንሄድም?
ቤቷን ደግሞ አላውቀውም። ስመጣ ነው መጠየቅ የምንችለው። እስከዛ ወይ ሊመጣ ይችላል።
እኔ እኮ ይመጣል ይመጣል ትሉኛላችሁ፣ ወይ ደግሞ የማይሆን ከሆነ ፖሊስ ጣቢያ ሄደን እናመልክታ በቃ።
ፖሊስ ጣቢያ ለመሄድ ቢያንስ 24 ሰዓት መቆየት አለብሽ። ማንም አይሰማሽም አልኩሻል እንዴ?
ወይኔ ልጄ።
አቤት። የሰው በር ላይ ቁጭ ብላችሁ ምን እንደምትንጫጩት?
ቆይ አንተ ወንድሜን አይተኳል?
እኔ የወንድም ጠባቂ ነኝ እንዴ?
ታዲያ እዚህ ምን ልትሰራ መጣ?
ልሳለም ልበልህ?
ምን ሆነህ ነው አንተ? ስርዓት የሚባል ነገር አታውቅም እንዴ? ሂድ ውጣ አሁን ከዚህ።
በእናትሽ ማንም ሰው ሊያስወጣኝ አይችልም። ምን አገባሽና ነው የምወጣው?
ኧረ እባክህ።
በማንም ቤት ማን ነው የሚያዘው? አንተ ማን ነኝ የምትለው?
አንተ ራስህ ምን አገባህ? ሲጀምር ወንድሜ ሳልወድ አንተ ማን አለክ?
ምን አገባ? የማይመለከቱት ነገር ውስጥ አትግባ። አርፈህ የምትቀመጥ ከሆነ ተቀመጥ።
ኧረ ደሃ ጥጋቡ።
ማን ነው ድሃ? ማን ነው?
ወይኔ አንተ ልቀቀው! ምን ሆነህ ነው አንተ? ያመሃል እንዴ? እስቲ እስቲ ንውጣ። አንተ ያመሃል እንዴ?
አሳየዋለሁ። ይምጣ ብቻ።
ደህና ነገር አንተ ውዴ።
እኔ ደህና ነኝ፣ ችግር የለም። አሳየዋለሁ። ወንድ አደረገው።
ለምንድን ነው ግን እንደዚህ የምትሆነው? እስኪ አንተ ደግሞ እንደው ተጨማሪ ችግር ልትሆንብኝ ነው እንዴ?
እማዬ ምን እንደሚሉ አሰማያቸውም እንዴ? እነዚህ ሰዎች ወንድሜን እኮ እየደሉት ነው። ወንድሜን እኮ ሊገሉት እየፈለጉ ነው።
ቆይ እሺ፣ እስኪ አንተ ተረጋጋ። በቃ በንዴት ነው።
እኔ ግን ምንም ነገር እየገባኝ አይደለም።
ከዚህ በኋላ አንተም አንቺም እዚህ ቤት እግራችሁ እንዳይደርስ።
ይሄ ደግሞ ምን ማለት ነው?
ድጋሜ እዚህ ቤት እንዳትመጪ ማለት ነው። የሚረብሸን ሰው አንፈልግም። በሰላም እንኑርበት።
ምን አለ እስኪ በይኝሽ እግሬ ላይ ወድቀሽ ነው የምትለምኚኝ አንቺ አተላ። አሳያችኋለሁ። እሺ ሁለቱም ደማችሁን ነው የማፈስላችሁ። ነይ እማዬ።
አይዟችሁ እሺ፣ እግዚአብሔር ከእናንተ ጋር ይሁን።
የእኔ ቆንጆ።
አንቺ ደግሞ እዛው ተገትረሽ ልታድሪ ነው እንዴ? ነይ ግቢ።